ፈኪ እንኳን ደስ ያለሽ ልበል፣ እንኳን ከፋሽ። እንደገና ደግሞ ማነው አህሙና ፈኪን እንግዲህ ታውቃላችሁ፣ መድገም አይጠበቅብኝም። እኔ በጣም ነው ግርም ያለኝና አንድ ላይ ሆነው ሳያቸው እንዴ አይኔ ነው ወይስ የእውነት አንድ ላይ ሆነው ነው የሚለው በልቤ ላይ ሲመላለስብኝ ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ሁኑ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ ማለት ነው። ዛሬ እንግዲህ ዛሬም ደግሞ ከች ብዬላችኋለሁ ማለት ነው። ሁልጊዜም በአዳዲስ ቪዲዮ ነው እየመጣው ያለሁት ማለት ነው። ያው ብጠፋም አዳዲስ ነገሮችን ለማለት ነው ይዤላችሁ የምመጣው። ዛሬ ደግሞ በነፈኪና አህሙ ነባ መጥቻለሁ ማለት እና ይቅርታ ማን ነበረች ስሟ? ነባ መሰለችኝ። ነባ ነው ብቻ እንደዛ ነው። እና ቆይ ፈኪና ፈኪ ቆይ እስኪ መጀመሪያ አህሙ ማለት ነው። አህሙ ምን ስትባባሉ ነበር? ፈኪ በሚዲያ መጥተሽ ያ ሁሉ የዝሆን እንባ ስታነቢ ነበረ። አንተም እንዲህ አድርጋኝ እንዲህ አድርጋኝ እንዲህ አድርጋኝ እንዲህ አድርጋኝ ስትል ነበረ። እና ዛሬ ማለት ነው አንድ ላይ ሆናችሁ መጣችሁ። ቆይ እስኪ ቤተሰብ ኧረ ተው ንገሩን፣ አታስጨንቁን፣ አታስጠብቡን። እና ምን ማለት ነው? እውነቴን ነው የምላችሁ። እኔ ቪዲዮ ለመስራት ራሱ ቪዲዮ ላይ ራሱ ምን ማለት እንዳለብኝ እየጠፋኝ ነው ማለት ነው። እኔ በእነሱ ቦታ ሆኜ ስለነሱ እኔ አፈርኩ ማለት ነው። ምክንያቱም ይህ ምንን ያሳያል? ለተመልካች ክብር ማሳጣታችሁን ያሳያል። እውነቴን ነው። ቆይ ወላይ ለአዚም ነው የምላችሁ። እኔ በጣም ነው የደነገጥኩት ሳያቸው ማለት ነው። እና ከዛንስ በኋላ በቃ እንዴ ስጦታ ልሰጠው ነው። ፈኪ አንቺ አሁን ብዙ ተዳርሳችሁ ስንት ነገር ተባብላችሁ የነበራችሁ ናችሁ እና ዛሬ እሱ አዲስ ህይወት ሊገባ ሲገባ አንቺ እንደዛ እየሆንሽ መምጣቱ ቆይ ለምንድን ነው? አህሙስ በቃ አንተ ወንድ አይደለም እንዴ? ትንሽ አታስብም? ቆይ ወንድ አንዳንድ ወንዶች በሴቶች ላይ ግፍ ለመስራት ለምን ትሯሯጣላችሁ? ኧረ አላህን ፍሩ እንዴ! እና ፈኪ ማለት ነው። እኔ ገርሞኛል እኮ አንድ ላይ ሳያቸው በጣም ነው የገረመኝ። በፊት ግን ቪዲዮን ሳይ ገና ለአዳምጥ ስገባ በአንድ ላይ thumbnail ላይ አንድ ላይ ሆነው ሳያቸው እንዴ ቆይ እስኪ ማለት እስኪ ኧረ አላመንኩም። የእውነት ዝም ብላ ፎቶ ለጥፋ በቃ አለ አይደለም ምናምን ነበር የመሰለኝ። ገብቼ ውስጣ ውስጡ ሳየው ምን ልበላችሁ ጉዳ ጉድ አለው ጉድ አለው ማለት ነው። እና ወንድሜ ወደ ራስ ተመለስ፣ እህቴ ፈኪ ወደ ራስሽ ተመለሽ። እናንተ ሁለታችሁ ተገናኝታችሁ አይታችሁታል አይደለ? በቃ በሚዲያ መታችሁ ራሱ ሚስጥራችሁ ስትዘራዘሩ ነበረ። በቤታችሁ እንኳን ማስቀመጥ አቅቷችሁ ማለት ነው። ስለዚህ የቤታችሁን ገበና ቤታችሁ እንኳን አላስቀመጣችሁትም፣ በአደባባይ ነው ያወጣችሁት። አሁን አንድ ላይ ሆኖ መምጣቱ ምን ለመግለጽ ነው እና ምን ለመሆን ነው? ስለዚህ ነባዬን አግባ በቃ ነባን አግባ የምትሉ በ like የሚገርም እኮ ነው። እውነቴን ነው። የፈረደበት commentator መቼም በቃ ፈርዶብናል አይደለም? ሁል ጊዜ እነሱን በቃ የእሷን አንጠልጥለን ለእሷ ይዘን መተን ለእሷ እናዝናለን፣ የእሱን አንጠልጥለን መተን ለእሱ እናዝናለን ማለት ነው። ስለዚህ አሁን አንቺ ይቺ ልጅ ደግሞ ጓደኛሽ ናት። በእርግጥ እዚህ ህይወት ውስጥ ስትገባ በፊት አንቺና እሱ ምናምን እንደሆናችሁ እንዴት እንደሆናችሁ ላታቅ ትችላለች። እውነቴን ነው። አንዳንድ ሰው እያወቀ የሚገባ አለ። የማያውቀው ሰው ደግሞ እና የማያውቀውን ሰው ባንድ አድርጋችሁ አትዩት። እውነቴን ነው። አንዳንድ ልጆች በማያውቁት ሲገቡ ያወቁት ደግሞ ምን ይላሉ ማለት ነው? አውቀው ነው የሚል አባባል አለ። ሳያውቁም የሚገቡ አሉ። እውነቴን ነው። እና በነገራችን ላይ የፈኪ ጓደኛ ልታቅም ላታቅም ትችላለች ማለት ነው። በቃ ብታቅም አዲ ነው። በቃ አልፈለጋትም። እሷን ስላልፈለጋት አላስ እንግዲህ ጓደኝነታቸው ምን ያክል ነው እነሱ ያውቃሉ። በጣም ጓደኛ ያኔ እንደ እህትና እንደ እህታማች እህት ልክ እንደ እህት እንደ ወንድም የሆኑ ጓደኛሞች አሉ አይደል? ዝም ብሎ ደግሞ ጓደኛ ለቪዲዮም የወጣችሁ ሰው ጓደኛ፣ በመንገድም ሰላም ብላችሁት ያለፋችሁትም ሰው ጓደኛ ነው አይደል የሚባለው? ጓደኛ ብዙ አይነት ጓደኛ አለ በነገራችን ላይ። ስለዚህ የልጅቷና የፈኪ እና የነባና እና የፈኪ ጓደኝነት እንግዲህ የምን ያክል መሆኑን አላወቅንም አይደል? ፈኪ አሁን እንግዲህ አህሙ ጋር ተተራረቀች ወራቶችን አስቆጥራለች። ስለዚህ ይችኛዋ ጣልቃ ስትገባ ፈኪ ከእንደገና ለምንድን ነው በመካከላቸው መግባት ያስፈለጋት? አህሙስ ምን ሆኖ ነው? ወንድ አይደለም ወይ? ማሰብ አትችልም? ቆይ ለምን በመካከላችሁ እንድትገባ አደረካት? አስተያየታት ነው ፊት ሰጥታት ሊሆን ይችላል አይደል? እንዲሁ መቼም እየሰከረች አልመጣይም። እና ምን ብትላት ጥሩ ነው? ስጦታው ለእሷ ነው ያስኩት አለች አይደል? ለእሷ መስጠት ሲገባት ለእሱ ነው ያስኩት አለች። ሲቀጥልስ ምን አለች? Prank ነው አለች። አይነፋ እንዴት ነው prank? እንዳ ስትሄድ በቃ ጥላሽ ስትሄድ እንደ ስትልሽ ጥላሽ ስትሄድ ነይ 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 prank ነው ነይ ለምን አላልሻትም? አንቺ ግን ልታራርቂያቸው ስላፈለግሽ prank ነው አላልሻትም። Prank ነው አላልሻትም። ስለዚህ ጥላሽ ጥርግ ስትል አንቺ ምን ብትይ ጥሩ ነው? ለአህሙ ስትነግሪው እንደዚህ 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 ያልኩኝ እኔ ስጦታውን የያዝኩት ለእሷ ነው። ለእሷ የተያዘውን ስጦታ ለአንተ አስመስዬ በቃ prank ላደርጋት ለእሱ ልሰጠው ነው ስላት ጥላኝ ተቆጥታ ሄደች አለኝ ማለት ነው። ምን ማለት ነው? Prank ን ብታደርጊ እኮ በቃ ወዲያው prank ነው ማለት ነበረብሽ ፈኪ። ስለዚህ እሷ እግሯን ጥላ ከሄደች በኋላ እሱን ስታገኝ መንሸዋከክ ማለት በጣም ጥሩ አይደለም። ይሄ ምንድን ነው? በቃ አለ አይደለ ቅናት ወይም ልዳማ ነገር አለብሽ ማለት ነው። አንድ ሰው ቆይ ሴትም ሆንሽ ወንድ ማለት ነው። ሴትም ከሆንሽ ለምሳሌ አንቺ ከሄድሽ ሌላ የማያገኝ ሌላ የማያገባ ይመስልሻል? እንደ እህቴ ተሸውደሻል። ወንድሙ ወንድሜ ከአንተ ስር ከሄደች ያንተ ካልሆነች የሌላ ሌላ ወንድ ማግባት እንደማታገባ ነው እንደምታስበው። ከአንተ ስር ከሄደች ከሌላ ስር መግባት እንደማትችል ነው እንደምታየው። ተሸውደሃል ማለት ነው እህቴ፣ ተሸውደሻል። ስለዚህ ይሄን አትሰቡ። በቃ ትዳር ብላችሁ ከገባችሁበት ትዳራችሁን ቀና ጎንበስ ቀና ብላችሁ ለትዳራችሁ ማደር አለባችሁ እንጂ በዚህ መካከል ገብቼ አፈርሳለሁ፣ በዚህ ገብቼ እንደዚህ የሚለው አይሰራም ማለት ነው። ውድ ቤተሰቦቼ እኔ ገርሞኝ ነው እንጂ እኔ በነፈኪ ብዙም እና አህሙ በፈኪ ሰርቼ አውቃለሁ፣ በአህሙ ግን ሰርቼ የማውቅ አይመስለኝም። እንደው ገርሞኝ ነው እና ቪዲዮ ልሰራ የተገደርኩት። ባካችሁ ባካችሁ ዱንያ ነው አኼራ አይደለም። እንደው ለተመልካችም ክብር እየሰጣችሁ ተመልካች ነውና ከፍ የሚያደርጋችሁና ለእናንተ ክብር ብርታት የሚሆናችሁ ተመልካች እስከሆነ ድረስ እባካችሁ ለተመልካች ክብር ይኑራችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ ደግሜ ደጋግሜ የምነግራችሁ እንግዲህ በመግቢያም ላይ እንደነገርኳችሁ በመጨረሻም ላይ የምነግራችሁ ነገር ቢኖር አዲስ ቤተሰቦቼ እንግዲህ like፣ subscribe አድርጉኝ ማለት ነው። እንዲሁም share አድርጉት። ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።